እኔ ሜካፕ የዚህን ያህል ሰው ይቀይራል እንደ ብዬ አላሰብኩም ነበረ። ምናልባት social media ላይ አብዛኞቻችን የምንወጣው ለጥቅም ነው። ይሄ ሀቅ ነው፣ ለጥቅም ነው። አብዛኛው እኔ 500 ብር ስሰጠው ሰውዬው በጣም አገላብጦ ነበር ያየው እና ምንድን ነው مشكلة ያኔ ችግር አለ እንዴ ምናምን ስለው አዎ በጣም ተመሳሳይ ብር እኮ እየመጣ ነው አታውቂም እንዴ ምናምን አለ። የአረብ ብር ተመሳሳይ ብር እየመጣ ነው እና ያንን ተመሳሳይ ብር ደግሞ እንዴት መለየት እንዳለብን አላውቅም። ግን አንዲት እህቴ ትናንት ወዲያ ነው ይመስለኛል 2500 ብር ሰዎቹ ሰጥተዋት ከ2500 ብሩ 500 ብሩ ብቻ እንደሆነ ትክክለኛው ነው የነገረችኝ። እና በምን እንደምናውቀው ባላውቅም፣ በምን እንደምንለየው ባላውቅም ግን ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚቲቭ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ የመጣሁት የሰው ልጅ ማንን ይመስላል? ሰው የሚመስለው ኑሮውን ነው። ሰው በሚኖረው ህይወት ያለው ውበቱ ይወጣልና ዛሬ አንዳንድ የታዘብኳቸው ነገሮች አሉና እነሱን ላካፍላችሁ ነው የመጣሁት። ብዙ ጊዜ ብዙዎቻችን የሰው ልጅ በ physical ብቻ አይተነው የሆነ ከኛ በታች ዝቅ ያለ፣ በመልክም በተለያዩ ነገሮች ከኛ ዝቅ ያለ፣ ከኛ ያነሰ አድርገን እናያለን። እና በመሰረቱ የሰው ልጅ ሁሉም ሲፈጠር በፈጣሪ እጅ የተሰራ በሙሉ እኩል ነው። የሰው ልጅ ሰው እስከሆነ ድረስ ከፍም ዝቅም የሚያደርገው ነገር አለ ብዬ አላስብም በእኔ እምነት። ነገር ግን በተለይ አንዳንድ ጊዜ የገጠር ቤተሰቦቻችንን እና የከተማ ቤተሰቦቻችንን ስናነጻጽራቸው፣ በተለይ ከገጠር የተወለዱ ቤተሰቦቻችንን ከተመኛ ወይም ደግሞ ከተሜ ነን ብለው የሚያስቡ ሰዎች፣ እኔ ገጠሬ ስለሆንኩኝ፣ ገጠር ላይ ስለሆንኩኝ፣ እኔ ብዙ ጊዜ ብዙ የሚያሳዩቸው physical ኦች ወይም ደግሞ የሚያሳዩቸው ሀረካቶች አሉ። ምክንያቱም እኔም ከዛሬ ያኔ በህፃንነቴ አዲስ አበባ ነው ያደግኩት ማለት እችላለሁኝ ከአባቴና ከአባቴ እህት ጋራ። ያው አባቴ በስራ ምክንያት አዲስ አበባ ነበር የሚኖር የነበረው ማለት ነው ለብዙ ጊዜያት። እና በሰዓቱ የአዲስ አበባ ልጅ ነን የሚሉ ሰዎች እኛ ከገጠር የመጣ ልጆች እዚያው ሌላውን ተውትና በአነጋገራችን ራሱ ይስቁ ነበረ። አነጋገራችን በቃ የሆነ እንደ መቀለጃ ምናምን አድርገው ያዩት ነበር። እና ለካንስ ያለው ውበትም ለዛም ምንም ነገር ያለው ገጠር ላይ ነው። ይህንን ያየሁት ደግሞ ፍቅር እስከ መቃብር፣ ሁላችንም እንደምናውቀው የፍቅር እስከ መቃብር መጽሐፍ ከመጽሐፍነት ታትሞ ከንባብ ባሻገር በተከታታይ የሬዲዮ ድራማ በትረካ መልክም ሲተላለፍ ነበረ። አሁን ደግሞ በአማረ በጣም በቃ እኔ እንጃ ብቻ በተለይ የአማራነትን፣ የአማራዊ ስነ ልቦናን፣ ገጸ ባህሪውን፣ አኗኗሩን፣ ትክክለኛ ህይወቱን ይዞ የወጣ የፍቅር እስከ መቃብር ፊልም ተሰርቶ ለእይታ ቀርቦ እስከ ክፍል 3 ነው 4 ድረስ እየተላለፈ ነው። እኔም ገና ትናንት ወዲያ ነው ያየሁት፣ ትናንትና ነው ያየሁት። እና የሚገርመው ነገር በጣም ብዙ ትምህርት የምንወስድበት፣ ትናንትና ማን ነበርን፣ ዛሬስ እንዴት ነን የሚለውን ነገር በደንብ ቆም ብለን እንድናስብበት የሚያደርግ ድራማ ነው። ተከታታይ ድራማ ነው። ግን በቃ እንጃ ብቻ በጣም ከምነግራችሁ በላይ ነው። እኔ ራሴንም እንድጠይቅ ህዝቤንም ትናንት እንዲህ ነበር እንደ ብዬ፣ በትናንቶቹ ዘመን የነበረው ማህበረሰብ ምን ያህል ደግ እንደነበረ፣ ምን ያህል ሩህሩህ እንደነበረ፣ ምን ያህል ለዚች ሀገር አስተዋጽኦ ምን ያህል የከበደ እንደሆነ ነው ያወቅኩት እና ያየሁበት። ከዛ መካከል ደግሞ አንዷ እህታችን ውዴን ሆና የምትሰራው እኔ አልገመትኩም፣ አልጠበቅኩም ነበረ። የሰው ልጅ አኗኗሩን ይመስላል ያልኩት ለዛ ነው። ትወናው ላይ በጣም ትልቅ ሴትዮ መስላኝ ነበር። በነገራችን ላይ ከዛው ከክፍለ ሀገር መርጠው የወሰዷት ትልቅ ሴትዮ መስላኝ ነበር። እና በቃ እኔ ሜካፕ የዚህን ያህል ሰው ይቀይራል እንደ ብዬ አላሰብኩም ነበረ። ምናልባት ሜካፕ የሰው ልጅ physical ይቀይራል፣ ነገር ግን በዚህ ልክ ትክክለኛ አድርጎ ይሰራል ብዬ አስቤ አላውቅም ነበር። እና ፍቅር እስከ መቃብር ላይ የሰራችው ዛሬ ኢቢኤስ ላይ ቀርባ ሳያት ለራሴ ራሱ ጥያቄ ነው የሆነብኝ። እና የሰው ልጅ የሆነን ነገር መሆን ከፈለገ መሆን ይችላል ብዬ ነው ያሰብኩት። እና አንዳንዶቻችን ከገጠር የመጡ እህት ወንድሞቻችን ወይም ደግሞ ቤተሰቦቻችንን የምናይበት አስተያየት እኛ ከተማ ሆን ብለን፣ እኛ ሰለጠንን ብለን ተኮላትፈን ስላወራን ብቻ ምናልባት የገጠር ቤተሰቦቻችንን ዝቅ አድርገን የምናይ ብዙ ሰዎች አለን። እና እኔ ገጠርነቴን በጣም ነው የምወደው፣ በጣም ነው የምኮራበት። ግን ገጠር ላይ ያሉ እናቶች፣ በጣም ልጅ የሆኑ እናቶች ኑሯቸው እንዳበሳቆላቸው፣ በጣም የሚያምሩ እናቶች ኑሯቸው የማያምር ሰው የሚያስመስላቸው እንደሆኑ በዚህ በፍቅር እስከ መቃብር ላይ በተሳተፉ እህት ወንድሞች አይቼዋለሁኝ። እና የሰው ልጅ የሚመስለው ኑሮውን ነው። የሰው ልጅና ሕይወት እንዳካሄዳቸው ነው የሚሄዱት እና ለዛ ነው። ሌላ ግን ዛሬ የመጣሁበት በዋናነት ያው ይህንን አነሳሁኝ እንጂ ሰሞኑን የምናያቸው ነገሮች በጣም ብዙ ነገሮች አሉ። ከዚህም ባሻገር ደግሞ ምንድነው፣ አሁን ላይ ከሀገራችን ወደ አረብ ሀገር በተለይ ዱባይ እና ሳኡዲ አረቢያ የሚሰደዱ እህቶቻችን ወንድሞቻችን በሚሊየን የሚቆጠሩ እየሄዱ ነው ያሉት። በሚሊየን የሚቆጠሩ እህት ወንድሞቻችን እየተሰደዱ ነው ያሉት። እና ከዚህም መካከል በኮንትራት ተብለው በ100,000 ብር፣ 120፣ 130,000 ብር ድረስ እየከፈሉ በኮንትራት በህገወጥ ደላላ የሚመጡ እህቶቻችን እና በባህር ባህርን አቋርጠው የሚመጡ እህት ወንድሞቻችን በተለይ ሳኡዲ አረቢያ ላይ ከገቡ በኋላ በጣም ብዙ መከራ እየደረሰባቸው ነው ያሉት። እና ከዚህም መካከል በተለይ ሴት እህቶቻችን ሳኡዲ አረቢያ በባህርም ይሁን በህገ ወጥ ደላላም ይሁን በህጋዊ መንገድም ይሁን ያው መንግስት በሳኡዲ አረቢያ ጋር ተስማምቻለሁ ብሎ በማይረባ ብር ሽጧቸው በጣም ብዙ መከራ እየከፈሉ ያሉ እህቶቻችን አሉ። ዙሮ በዛም ይሁን በዚህም ይሁን ስደት ላይ በተለይ ሳኡዲ አረቢያ ላይ የገቡ እህቶቻችን አብዛኛዎቹ በችግር ላይ ነው ያሉት። በጣም በሚያስከፋ ሁኔታ ላይ ያሉት ወንድሞቻችን አሉ። ብትችሉ ከኢትዮጵያ ያላችሁ እህት ወንድሞቻችን ስደትን ባትመርጡ የተሻለ ነው። ምክንያቱም ስደት ላይ እኛም እንደ ስደተኛ በፊት ስደት ላይ ብዙ እህት ወንድሞቻችን ተጠቅመውበታል። አሁን ግን እኛ ምንም የምንጠቀምበት ነገር የለም። በአሁኑ ሰዓት ስደት ላይ ብንመጣ ራሱ ከስደት ላይ የምናገኘው ትርፍ የለም። ወይ በሽተኛ መሆን ነው ወይም ደግሞ ብቻ አእምሮን አጨናንቆ በሽተኛ አብዶ መግባት ነው። ሌላ ምንም ነገር የለውም። እና ከዚህም መካከል ምንድን ነው፣ አረቦቹ ራሱ ሲሰጡ የአረብ ሀገር ወይም ደግሞ የሳኡዲ ብር 500 ብር አንድ አይነት ብር እንዳለ፣ ግን forged የሆነ ብር እንዳለ፣ ብዙ እህቶቻችን ያንን ብር እየተቀበሉ ግን ብሩ እንደማይሰራ እየተነገራቸው የሚለውን ነገር እንግዲህ ማወቂያው ምን እንደሆነ ባናቅም ተጠንቀቁ። ሌላው ሀዋላ ስትልኩ የምትልኩባቸው ሀዋላዎች እነማን ናቸው? ምንድን ናቸው? ዝም ብላችሁ አምጡ ልላክላችሁ ስላላችሁ ብቻ እያነሳችሁ ብራችሁን አትስጡ። ቢያንስ በምታውቁት ሰው፣ እናንተ በአካል የምታውቁት ሰው መሆን አለበት። በተለይ ይሄ በሀዋላ አስልካችሁ በባንክ ሀውላችሁ ከባንክ አውጥቶ የሚልክላችሁ ሰው ከሆነ ከባድ ነው። ብዙ እህቶቻችን እየተበሉ ነው። ብዙ እህቶቻችን ከዚህ በፊት በነገራችን ላይ በጣም በተደጋጋሚ በቲክቶክም በተለያዩ social media ዎች እኔ እንኳ ብዙ ጊዜ ሲናገሩ ሰማለሁኝ። ስማችሁ ራሱ ሆኖ account ቁጥራችሁ ራሱ ሆኖ ልክ ብሩ እንደገባላችሁ አድርገው ነገር ግን forged በዛ በእናንተ በምትልኩበት account ስምና ቁጥር forged account የተላከ አስመስለው ደረሰኝ እንደሚልኩ በተደጋጋሚ ሲነገር ኑሯል። አዲስ አይደለም። አሁን ግን እንደ አዲስ መጥቶባቸዋል፣ እንደ አዲስ ተነስቶባቸዋል ደግሞ ምክንያቱም ስራ የለም። ስራ ስለሌለ የሚልኩት ብር የለም። ኢትዮጵያን ብር የለም። ኢትዮጵያ በተለይ መርካቶ ከተቃጠለች ወዲህ የምንዛሬውም እንትን በጣም ስለወረደ ብር የለም እየተባለ ነው። አሁን ሀዋላ ራሱ ብር የለም እያሉ ነው ብር የሚልኩ ልጆች። ስለዚህ እባካችሁን በተለይ ጠለብ ያላችሁ እህቶቻችን የምትልኩባቸውን ሰዎች ለይታችሁ እወቋቸው። የምትልኩባቸው ሰዎች እነማን ናቸው? ዝም ብላችሁ social media ላይ እኔን ስላያችሁ ብቻ፣ እኔን ስላያችሁኝ፣ እኔን ሁለት ሶስት ቪዲዮ ስላያችሁ ወይም ደግሞ live ላይ ስላያችሁኝ፣ በቃ እኔን ስለወደዳችሁ ብቻ ዝም ብላችሁ ታማኝ ሰው ያገኛችሁ እየመሰላችሁ አትሞኙ። ማንም ሰው በዚህ ምድር ላይ ታማኝ ሰው የለም። በአሁኑ ሰዓት ራሳችሁን ራሳችሁ ብቻ ናችሁ ማመን ያለባችሁ እንጂ ሰውን አትመኑ። በ social media ስላያችሁ፣ social media ላይ አብዛኞቻችን የምንወጣው ለጥቅም ነው። ይሄ ሀቅ ነው፣ ለጥቅም ነው። አብዛኛው እኔ ዩቲዩብ የምሰራው ዩቲዩብ የመለፍለፍ ሱስ ኑሮብኝ አይደለም። ማንኛውም እህት ወንድሞች እንደሚያገኙት አገኛለሁ ብዬ በተስፋ ነው። አረብ ሀገር የተሰደድነው ሰርተን ለማገኘት፣ ሰርተን ደሞዝ ለመከፈል፣ ደሞዝ ተከፍሎን ለመለወጥ እስከሆነ ድረስ የተሰደድነው ጧት ከማታ እንሰራለን። ስለዚህ ዩቲዩብም ደግሞ የሚሰራ ሰው፣ እኔ ለምሳሌ ዩቲዩብ ከፍቼ ስለዚህ ጋር ሳወራ አንደኛ እኔ የማውቀውን ለማያውቁ እህቶች አሳውቃለሁ። እኔ የማላውቀውን ደግሞ ከሚያውቁ እህቶች እማራለሁ። አንዱ እሱ ነው። ሁለተኛው ብዙ እህቶች ባልሆነ መንገድ ላይ የሚሄዱበት መንገድ ካለ ምናልባት እኔ የማውቀው ነገር ካለ ተው ብዬ ለመመለስ ነው። ሌላው ሀገር ብንገባ እኔ የሀገሬን ገጽታ በደንብ ማውጣት እፈልጋለሁ። ሀገሬን በደንብ ማስተዋወቅ እፈልጋለሁ። ይህ ዩቲዩብ ስከፍት አላማዬ ይሄ ነው። አቅመ ደካማ ቤተሰቦችን መርዳት እፈልጋለሁ። ቤተሰቦችን ስላችሁ የኔ ወላጅ እናት አባት ሳይሆን የኔ ወላጅ እናት አባት ፈጣሪ የተመሰገነ ይሁን ብዙም ሰው እጅ ላይ የሚወድቁ አይደሉም። ነገር ግን በጣም በዙሪያችን ብዙ አረጋውያኖች አሉ፣ ብዙ ወላጅ አልባ ህጻናቶች አሉ። እነሱ ለእኔ ቤተሰቦች ናቸው እና እነሱን መርዳት እፈልጋለሁኝ። በተለይ ይሄ በተፈናቀሉ ካምፖች ውስጥ በተለያዩ መንገድ ጎዳና ላይ የወጡ ህጻናቶች አሉ፣ አረጋውያኖች አሉ። ጎዳና ማየት የሌለባቸው እናት አባቶቻችን ጎዳና ላይ ወድቀዋሉ እና እነሱን እኔ መሰብሰብ፣ እነሱ ጋር መዋል እፈልጋለሁ። ኑሮዬንም እነሱ ጋር ማድረግ እፈልጋለሁ ፈጣሪ ከፈቀደልኝ። ስለዚህ ይህንን ቻናል የከፈትኩበት ዓላማው እሱ ነው። ሁለተኛ ደግሞ ገንዘብ አገኝበታለሁ ብዬ ነው። ማንኞቹም እህት ወንድሞች ኢትዮጵያ ላይ ሰርተው እንደሚያገኙት ሁሉ እኔም አገኝበታለሁ ብዬ ነው። ስለዚህ social media ላይ የሚመጣው ሰው ሁሉ ጥቅም ፈላጊ ነው። ጥቅም ፈላጊ ነው። እናንተ ባያችሁት ልክ፣ እናንተ ባመናችሁት ልክ የሚታመን ሰው የለም። ሙሉ በሙሉ social media ላይ ያለው ሰው ታማኝ አይደለም እያልኩ ሳይሆን ግን በገንዘብ ጉዳይ ማንንም አትመኑ። በገንዘብ ጉዳይ ማለት ነው። እኔንም ይሁን ማንንም ይሁን በገንዘብ ጉዳይ አትመኑ። Social media ላይ የሚመጣውን ሰው ሁሉ፣ ያያችሁትን ሰው ሁሉ ካመናችሁ ምናልባት አንድ ቀን ሁለት ቀን ታማኝ ሆኖ ወይም ታማኝ ሆና ወይም ታማኝ ሆኜ ላስተዳደርስላችሁ እችላለሁ። ከዛ በኋላ ገንዘብ ሰይጣን ነው፣ ያልሆነ ነገር ውስጥ ያስገባል። እንደዚሁ በ forge ደረሰኝ ያታልላሉ። አላቅሽም ማለት ይችላሉ። ምንም የምንይዝበት መንገድ ስለሌለ፣ ስለዚህ እህቶች ደም ተፍታችሁ ቀን ከሌት ሰርታችሁ በተለይ በኮንትራት የመጣችሁ እህቶች ምን ያህል ስቃይ እንዳለው እናውቃለን። በአሁኑ ሰዓት ምን ያህል መከራ እንዳለው ምግብ ሳትበሉ ልብስ ቅያሬ ሳትገዙ በጣም ብዙ መከራዎችን እያያችሁ እንደምትሰሩ እናውቃለን። እንደዛ ሰርታችሁ የምታመጡትን ገንዘብ ደግሞ ዝም ብላችሁ ላገኛችሁ ሰው ስላወቃችሁ social media ላይ ስላያችሁት ምን ስላላችሁት እኔ ሀዋላ ልካለሁኝ። እኔ አንድ ቲክቶክ የታዘብኩትን ነገር ልንገራችሁ። አንድ ልጅ የኢትዮጵያ ካርድ ወደ ኢትዮጵያ ካርድ ለውጣለሁኝ ወደ ኢትዮጵያን ብር ልካለሁኝ ብላ ቲክቶክ ላይ ጽፋ ለቃለች። ቲክቶኳን ገብቼ ሳየው እሷነቷን የሚገልጽ ፎቶ ምንም የላትም፣ አድራሻ የላትም። መላክ የምትፈልጉ በውስጥ አናግሩኝ ብላ ጽፋለች። እዛ ላይ እንዳለ comment ኡ ላይ ስትገቡ እኔ መላክ እፈልጋለሁ፣ እኔ ይህን ያህል ብር አለኝ፣ እኔ ይህን ያህል ብር አለኝ፣ በእናትሽ መልሽልኝ፣ በአላህ መልሽልኝ፣ በእግዚአብሔር መልሽልኝ። በቃ ይሄን ነው የሚሉት። የት አውቃችኋት? ያቺ ሴት ውሸቷን ቢሆንስ የምትይዙበት ነገር የላት። ሀታ የኔን ፎቶ አሁን እዚህ ሚዲያ ላይ ብታዩት እኔ የሆነ ነገር ባደርጋችሁ በእኔ ፎቶ ምንም የሚመጣ ነገር የለም። ምክንያቱም ሀገራችን ላይ ምንም ነገር በፎቶ ይዛችሁ ሄዳችሁ ራሱ ቀርቶ በምንም እዛው የተዘረፋችሁ ተዘረፍኩ ብትሉ እንኳ መፍትሄ የሚሰጣችሁ አካል ስለሌለ ማለት ነው። ስለዚህ እኔ ያንን ፕሮግራም ያንን ቲክቶክ ሳይ በጣም ነው የገረመኝ። እና እህቶቼ ተጠንቀቁ። Social media ላይ የወጣውን ሁሉ አትመኑ። Social media ላይ የወጣው ሁሉ ሌባ ነው እያልኩኝ አይደለም፣ በተደጋጋሚ እንደምናገረው ግን social media ላይ የወጣውን ሁሉ ሰው ካመናችሁ ትጎዳላችሁ። ብዙ ጥሩ እህቶች አሉ፣ ብዙ ጥሩ ወንድሞች አሉ። በዛው ልክ ደግሞ ብዙ አረመኔዎች አሉ። እና እህቶቼ ይሄን ልላችሁ ነው የፈለግኩት።
ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቻናሌን አበረታቱን። ሰላም ፍቅር ለሀገራችን ብያለሁኝ። Subscribe እና like እያደረጋችሁ ቻናሌን አሳድጉልኝ። ውድ ሀገሬ ልጆች በስደት ላይ ሆናችሁ ክፉ አይንካችሁ፣ ፈጣሪ ይጠብቃችሁ።
ገንዘባችሁን ላገኛችሁ ሰው አትስጡ ለማለት እወዳለሁኝ። ፍቅርና ሰላም ለሀገራችን፣ በሰላም ለሀገራችን ያብቃን።